የእግዚአብሔር ስም የተባረከ ይሁን። እንግዲህ ሁለተኛ ቆሮንቶስ ምዕራፍ 11 ነው የምናየው። የተለያየ ቦታ ሊከፈል ይችላል። ለምሳሌ አሁን የ Bible Gateway ከ1 እስከ 5 እስከ 4 ያለውን concern for their faithfulness፣ ታማኝነታቸውን በተመለከተ ያለውን concern ይናገራል። ከዛ ደግሞ ጳውሎስ ከውሸተኛ ሐሰተኛ ሐዋርያት ጋራ ያለውን ትግልና እነሱን በመግለጽ በኩል ይናገራል። ከዛ ሳይወድ ደግሞ ከቁጥር 16 እስከ 21 በጥንቃቄ የእሱን qualification በትምክቱን ይናገራል። መጨረሻ ደግሞ ከመዝጋቱ በፊት ለክርስቶስ የተቀበለውን መከራ፣ ለወንጌሉና ለክርስቶስ የተቀበለውን መከራ ይናገራል ይላል። እና አሁን ይሄ የመጀመሪያው ቃል አሁን ለምሳሌ ቁጥር 1 በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበረ፣ ቢሆንም በእርግጥ ታገሱኝ የሚለው ትንሽ confusing ይመስላል። ግን እንግሊዝኛውን በምናይበት ጊዜ የኋላውን ወደፊት አምጥቶታል። "Oh that you would bear with me a little folly" ብሎ ነው የሚጀምረው። ትንሽ ብትታገሱኝ፣ በሞኝነቴ ብትታገሱኝ፣ and indeed you bear with me ምን ማለቱ ነው? እንደ ሞኝ ቆጥራችሁኛል። እንግዲህ ከታችም እነዚህን ነገሮች ይናገራል። ግን እሺ ሞኝ ነኝ፣ እንደ ስላቅም ነገር ነው። እሺ ሞኝ ነኝ፣ ግን ታገሱኝ፣ ደግሞም ትታገሱኛላችሁ ብሎ confidence ኡንም concern ኡን ነው የሚነግራቸው። ግን ሞኝነቱ ዝም ብሎ የሆነ ሳይሆን ቁጥር 2 ላይ ምን አለ? በእግዚአብሔር ቅንዓት እቀናላችኋለሁና ለእናንተ መልካም ነገር ለወንጌሉ ለክርስቶስ ለዚህ ነው ስለመቀነላችሁ እንጂ ለእናንተው ጥቅም ለእናንተው መልካም እንዲሆንላችሁ ነው ብሎ ይነግራቸዋል። ይቀጥልና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። በጣም በቃ የፊት መጨማደድና የርኩሰት የሌለባትን የክርስቶስን ርኩሰት የሌለባትን ንጽሕት የሆነችውን ቤተክርስቲያን፣ እንግዲህ የቆሮንቶስን ቤተክርስቲያን ማለት ነው። እንደዛ ንጹሕ እንዲሆኑ በቃ ያለውን confidence እና ጥማቱን ነው። በጣም ችግር ያለበት ቤተክርስቲያን ነው፣ ግን ጥማቱን ነው እንግዲህ የሚናገረው። ነገር ግን አለ፣ ነገር ግን እንግዲህ የላይኛውን እንዳይፈጽም የሚገዳደረው ወይም opposite ማለት ነው አይደለም። ምን አለ? እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁኝ። ሌላም ቦታ አለ፣ ክርስቶስን ከአዳም ጋር compare የሚያደርግበት condition ም አለ አይደለም እንዴ? እና እዚህ ጋር ደግሞ እባብንና ሔዋንን አመጣና በመልካም ሁኔታ በሚኖሩበት፣ እንግዲህ ታሪኩን ስለምታውቁት ነው። በመልካም ሁኔታ በሚኖሩበት፣ በእግዚአብሔር መገኘት በሚኖሩበት፣ ምንም ባልጎደለበት ሁኔታ ግን ኃጢአት የገባበት መንገድ በጣም የሚደንቅ ነው። በጣም የሚደንቅ ነው። አሁንም በክርስትና እምነታችን እንግዲህ ወደፊት ካየነው እኔ እንጃ፣ ግን አሁን ትዝ ስላለኝ ለምሳሌ እገሌ የሚያስተምረው ነገር ልክ አይደለም ወይም እንዲህ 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 ብሏል ስትሏቸው፣ እኔ አሁን ፌስቡክ ተጠቃሚ ስለሆንኩ ነው። ምን ይላሉ? ግን እኮ በእሱ ስብከት ስንቶች ጌታን አግኝተው መጥተዋል። ወይም ደግሞ እንዴ የሚሰራውን ነገር አታይም ወይ አንተ ምን አድርገሃል ምናምን ነገር ይላሉ። ግን ሰይጣን ወደ እኛ የሚመጣው ከታችም ይናገረዋል፣ የሆነ ክፉ ነገር እያደረገ ወይም ወደ ጠንቋይ ቤት ሂድ እያለ ወይም እንደዚህ አድርግ እያለ አይደለም። ይሄ በማር የተለወሰ መርዝ የሚባል ነገር አለ አይደለም። እውነት ውሸቱን እውነት ውስጥ ያለው ውሸት ነው፣ ግን እውነተኛውን ነገር በማር ለውሶ ነው የሚሰጠን። እና we have to be very careful። ወደ ሔዋን የመጣበት አመጣጥ እንትኑ እባቡ ራሱ ቀስ ብላችሁ ስታነቡት በውኑ እግዚአብሔር እያለ ነው በቃ። ከዛ በኋላ ቀስ በቀስ ሀሳቧም ወደዛ ፍሬ እንዲሳብ አድርጎ በዛ ነው ያጠመዳት። እና ነገር ግን እባብ በተንኮሉ ሔዋን እንዳሳሳት አሳባችሁ ተበላሽቶ፣ አሳባችሁ እንግዲህ ውስጥ ያለ ነገር ነው። ለክርስቶስ ከሚሆን ቅናትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ብሎ ይናገራል ማለት ነው። ምንድን ነው ፍራቻው? ቁጥር 4 ይጨምራል። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላያችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሳላችሁ። በመልካም ትታገሳላችሁ። ምን ማለቱ እንደሆነ እስቲ በኋላ እናወራለን። For if he who comes preaches another Jesus whom we have not preached, or if you received a different spirit which you have not received, or different gospel which you have not accepted, you may well put it up to it. ስላቅ ነው። እኔ እንደተረዳሁት እንግዲህ ስላቅ ነው። መልካም አድርጋችኋል በእናንተ ቤት እንደማለት ነው። ግን ይሄ በጣም dangerous ነገር ነው። እኛ ከሰበክነው ወንጌል በተለይ የሰበከ anathema፣ ይሄ የተረገመ ይሁን ብሎ ተናግሯል አይደለም እንዴ? እንትን ላይ ገላትያ መንፈስ መጽሐፍ ላይ። እና የሚመጣውንም ያልሰበክነውን ሌላ ኢየሱስ ቢሰብክ ሰው ግለሰብ ወይም አገልጋይ ማለት ነው፣ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም definitely ይሄ ስላቅ ነው፣ እየሰለቀባቸው ነው። እና ይሄ የሚገለጥ ነገር ነው። እንግዲህ ሌላ ኢየሱስ የሚባለው true ኢየሱስ ያልሆነው፣ ልዩ መንፈስ የሚባለው እንግዲህ የመንፈስ ፍሬዎችን የምናውቃቸው ናቸው። ግን ከመንፈስ ፍሬዎች የተለዩ የሆኑትን ስስት፣ ስልጣንን ሊሆን ይችላል፣ ምኑ ይቆጠራል እና እንግዲህ መታበይን ምንን የሚገልጹ ነገሮች ናቸው እና በመልካም ታግሷችኋል እያለ ያሾፉባቸዋል ማለት ነው። አሁን እሱን ራሱ defend የሚያደርግባቸው አንዳንድ ነገሮችን ይናገራል። ከቁጥር 5 ጀምሮ ምን አለ? ከእነዚህ ዋነኞቹ ሐዋርያት በአንድ ነገር እንኳ እንደጎደልኩ ራሴን አልቆጥርም አለ። እንግዲህ በዛ ቤተ ክርስቲያን ውስጥ ዋነኛ ነን ብለው የተነሱ ሐዋርያት አሉ ማለት ነው። በ quotation ነው እነዚህ። እንዲሁም ሐዋርያት እነዛ ተነጋግረናል። 12ቱ የክርስቶስ የመረጣቸው ናቸው። እነዛ እነ ጳውሎስ፣ እነ I mean እነ ጴጥሮስ፣ እነ እንድሪያስ፣ እነ ዮሐንስ፣ እነ ያዕቆብ etcetera እና እነ ማቴዎስ። ነገር ግን እነዚህ አሁን ራሳቸውን ከዋነኛ ሐዋርያት ዋነኛ ነን እኛም ከማን እናንሳለን እያሉ እንግዲህ ብዙ የሚሉት ነገር አለ ማለት ነው። እና እኔ ከነሱ በምን አንሳለሁ ይላቸዋል ማለት ነው። እንደ ጎደልኩ ራሴን አልቆጥርም፣ ይሄንን አጠንክሮ ይነግራቸዋል ማለት ነው። ግን they are false prophets፣ ግን ከነሱ አላንስም። የማያንስበትን ምክንያትም ከታች ያስቀምጠዋል። በአነጋገሬ ያልተማርኩ ብሆን እንኳ አለ። ታስታውሱ እንደሆነ 10 ላይም ራሱ ሰውነቱ ደካማ ነው፣ እንዲሁም እኛ ስንጠረጥር ሲናገር እንኳን ቀስ ብሎ የሚናገር ነው ሁሉ ብለናል። እና በአነጋገር ያልተማርኩ የሚለው እንኳን ቁጥር 6 እዚህ ጋር ምናል for I consider even though I am untrained in speech ይለዋል። እንግዲህ ወይ ኮልታፋ ሊሆን ይችላል ወይም ደግሞ here and there ይሆናል የሚናገረው። ግን በዚህ እንኳን እንግዲህ እነሱ ወይ በጣም ማራኪ ሊሆን ይችላሉ። ከዘመናችን etcetera እነዚህ ነቢያት ሐዋርያት ከሚባሉት ጋር በጣም ተመሳሳይ ናቸው። ቁጭ ብላችሁ እግዚአብሔር መንፈሳችሁን የሰላ አድርጎት ቁጭ ብላችሁ የሚናገሩት ነገር ለምን፣ የት፣ እንዴት፣ ወዴት ብላችሁ ካልመረመራችሁ በስተቀር የብዙ ሰዎች የሰባኪዎች ቃላት በጣም entice ያደርጋሉ። በጣም በጣም ነው entice የሚያደርጉት። ምክንያቱም simple example ማነው ስሙ ጆል ኦስቲን የሚናገረው ነገር በጣም ማራኪ ነው። በቃ በዓለም ላይ ጸጥ እንድትል፣ ሰላም እንዲበዛልህ፣ በቃ አንተ የተባረክነ መልካም ነገርን ተናገር፣ መልካም ነገርን ተመኝ። ይሄ በጣም የሰውን ስጋ በጣም የሚያስደስት ነገር ነው፣ ግን ለደህንነት በጣም ፉርሽ የሆነ ነገር ነው። እና በአነጋገር ያልተማርኩ እንኳን ብሆን በእውቀት ግን እንዲህ አይደለሁም። በእውቀት ግን እንዲህ አይደለሁም። አያችሁት? በአፌ ብዙም ባላለበልብም ወይም አስተካክቼ ባልናገርም በእውቀት ግን እንዲህ አይደለሁም አለ። በ confidence ነው የሚናገረው። ነገር ግን በሰው ሁሉ መካከል በነገር ሁሉ ተገልጠንላቸዋል። ደግሞ ይሄ ምን ማለቱ ነው? ባልናገር እንኳን በሰው ሁሉ ፊት የሚታይ ነገሮችን virtue ያላቸው ቁም ነገር የሆኑችን ነገሮች አሳይተናል፣ ተናግረናል ማለት ነው። ትንሽ ከፍ አድርግልኝ ቤዝዬ። እና ተናግረናል። ቁጥር 7 አሁን ቅድም ራሱን ከ apostle ኦቹ ጋር ነበረ በአንደኛው compare ያደረገው አይደለም። አሁን መጣና ምን አለ ደግሞ እንግዲህ ከዚህ ጀርባ ምን አለ ማለት ነው። Commentary ም ሳይ እነዚህ apostle ወይም ዋነኛ የሆኑት ሰዎች አንድን ነገር መስጠት ልክ እንደ ገበያ በገንዘብ ነው ብለው ነው የሚያስቡት። ላደረግኩት ነገር በድጋሚ ማገኘው ነገር ይገባኛል። እንግዲህ definitely እዚህ ሀገር አሁን ለምሳሌ ምን የምናየው ነገር ነው። ይሄ seed መበተን 10 ብር ስጥ እና 100 ብር ታገኛለህ ይላሉ። በቲቪ መስኮት የምናየው ነገር ነው። እና እዚህ ጋር ግን ምን አለ እሱ? ወይስ የእግዚአብሔርን ወንጌል ያለ ደሞዝ ስለሰበኩላችሁ፣ በደንብ የገባው ነው። በነፃ የተቀበላችሁትን በነፃ ስጡ የሚለው በደንብ የገባው ነው ሐዋርያው ጳውሎስ። ስለሰበኩላችሁ እናንተ ከፍ እንድትሉ ራሴን እያዋረድኩ ኃጢአት አድርጌ ይሆንን? በጣም የክርስቶስ ምሳሌ፣ በጣም የክርስቶስ ምሳሌ። ፊልጵስዩስ ላይ ምንድን ነው ያለው? እኛ ሀብታም እንድንሆን ወይም እኛ ደግሞ እንትን እንድንሆን ክርስቶስ ራሱ ራሱን ድሃ አደረገ ነው የሚለው አይደለም እንዴ? እና ልክ እንደዛ ወይስ የእግዚአብሔርን ወንጌል ያለ ደሞዝ፣ እንግዲህ እነዚያ ያስከፍላሉ ማለት ነው። ስለሰበኩላችሁ እናንተ አንድ፣ ሁለተኛ እናንተ ከፍ እንድትሉ ራሴን እያዋረድኩ ኃጢአት አድርጌ ይሆንን? መልሱ አላደረኩም ነው፣ አላደረኩም ነው፣ ግን እየነገራቸው ነው። እናንተን ለማገልገል አለ ቁጥር 8 ላይ ደሞዝ እየተቀበልኩ ሌሎች አብያተ ክርስቲያን ዘረፍኩ፣ ጭራሽ ለእናንተ ዘረፍኩ ይለዋል። እንግዲህ ከሌሎች የተቀበለው I think ፊልጵስዩስ ላይ በጣም የምስጋና ቤተክርስቲያን ይባላል። ብር ልከውለታል። ያን የተቀበለውን ብር ወይም የላኩለትን ብር ግን ለእነሱ ነው የዋለው። የሚገርመው ነገር እና እናንተን ለማገልገል ጭራሽ እንዲሁም ከኪሴ አውጥቼ ለእኔ በተደረገልኝ ሁሉ አድርጌላችሁ ነው እያላቸው ነው። እና ለእናንተን ለማገልገል ደሞዝ እየተቀበልኩ ሌሎችን ቤተክርስቲያን ዘረፍኩ። This much ነው sacrifice የከፈልኩላችሁ፣ this much ነው የምወዳችሁ። እነሱ ገንዘብ ስላልተቀበለው ብለው እንግዲህ ይሄ ትክክል ያልሆነ ሐዋርያ አይደለም ብለውም ደግሞ ንቀውታል ማለት ነው። ግን እሱ ያንን ገልብጦ ይሄን ነገር ይነግራቸዋል ማለት ነው። ይቀጥላል። ከእናንተ ጋር ሳለሁ በጎደለኝ ጊዜ፣ of course ይጎለዋል፣ በማንም አልከበድኩበትም። እንግዲህ አላስጨነቃቸውም ማለት ነው። Even ችግሩንም የነገራቸው አይመስለኝም። ወይም ደግሞ ለዚህ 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 ነገር ያስፈልገናል እያለ አቅማቸውንም ያውቃል እያለ እንግዲህ ያው እናውቃለን እንግዲህ ብዙ ነገር አለ እና እንደዛ አልተናገራቸውም። ከመቄዶንያ የመጡት ወንድሞች የጎደለኝን በሙሉ ሰጥተዋልና። ሌሎች በእሱ አገልግሎት የተባረኩት ግን ከጎኑ ቆመውለት የሚያስፈልገውን ነገር እሱም ቢጠይቅም ባይጠይቅም ግን ሸፍነውለታል። በነገር ሁሉ እንዳልከብድባችሁ ተጠነቀቅኩ እጠነቀቅማለሁ። እስካሁን ተጠንቅቄያለሁ፣ አሁንም እጠነቀቃለሁ። Confidence ኡ ያለው በቤተ ክርስቲያኑ ከሚያገኘው ቁሳቁስና ብር ሳይሆን በጌታው ላይ መሆኑን ነው። እንግዲህ ይሄ ሰውዬ በጣም ንጹሕ ሕሊና ያለው ሰው ነው። በጣም ንጹሕ ሕሊናና የተባረከ ሰው ነው እና ቋንቋው ራሱ ደስ ይላል። ከእናንተ ጋር ሳለኝ በጎደለኝ ጊዜ በማንም አልከበድኩበትም። ከመቄዶንያ የመጡት ወንድሞች የጎደለኝን ሁሉ ሰጥተዋልና በነገርም ሁሉ፣ ጥቂት ነገር ደግሞ አይደለም፣ እንዳልከበድኩባችሁ ተጠነቀቅኩ እጠነቀቅም አለሁ። አሳይቻለሁኝ፣ ይህን አድርጌያለሁ፣ past history ን ተመልከቱ፣ ወደፊትም ደግሞ ይህን ነገር አድርገዋለሁ አለ ማለት ነው። ከዛ ምን አለ? የክርስቶስ እውነት በእኔ እንዳለ ይህ ትምክህት በእኔ ዘንድ በአካይያ ሀገር አይከለከልም። የክርስቶስ እውነት በእኔ እንዳለ ይህንን እንዳደርግ ያደረገኝ ኃይል የሰጠኝ እውነት የሆነው የክርስቶስ ወንጌል ወይም የክርስቶስ ማንነት ወይም የእሱ መንፈስ ነው። ይህ ትምክህት በቃ እጠነቀቅማለሁ ብሎ በ confidence የተናገረው ይህ ትምክህት በእኔ ዘንድ በአካይ አገር አይከለከልም አለ። ቁጥር 10 እንግዲህ አካኪያ ይሄ የተወሰኑ region ኦች መሰሉኝ። እነዚህን ነገሮች እንግዲህ ዘሌ አጥንቷቸዋል። እስቲ ትንሽ ስለ እነሱ ይናገራል። ግን ይህንን የማደርገው ስለምንድን ነው አለ። ስለምን ስለማልወዳችሁ ነውን? እግዚአብሔር ያውቃል አለ። እንግዲህ አንድ ሰው ወይም አንድ ሰው የሆነ ነገር offer ሲያደርጋችሁ ወይ አልቀበልም ብትሉ ወይም ደግሞ እሱ ላደረገው ግልጋሎት ደሞዝን አለመቀበሉ ይሄ ቢንቀኝ ነው ወይስ እኛ ርካሽ ነን ወይ የሚል አይነት እንግዲህ ጥያቄ ያመጣል በሚል ነው። ስለማልወዳችሁ ነው አለ። ግን እግዚአብሔር ያውቃል አለ። እኔን እንኳን ባትሰሙኝ እግዚአብሔር ስለሚያውቅ his conscience is clear, this guy, his conscience is clear። እግዚአብሔር እንኳን እነሱ እንኳን ይህን ነገር ባያውቁ እግዚአብሔር ያውቃል አለ። ነገር ግን በዚያ በሚመኩበት እንደኛ ሆነው ሊገኙ ምክንያትን ከሚፈልጉት ምክንያትን እቆርጥ ዘንድ አሁን የማደርገው ከዚህ ወዲህ አደርጋለሁ። ይቅርታ። ነገር ግን በዚያ በሚመኩበት እንደኛ ሆነው ሊገኙ፣ እንግዲህ የሚመኩ አሉ ማለት ነው። ነገር ግን ናቲ በዚያ በሚመኩበት እንደኛ ሆነው ሊገኙ ምክንያቱን ከሚፈልጉት ምክንያት እቆርጥ ዘንድ አሁን የማደርገውን ከዚህ ወዲህ አደርጋለሁ። Okay፣ አልፈዋለሁ። ለማንኛውም ነገር ግን በሚመኩበት ምክንያት የሚፈልጉት ምክንያት ቆርጥ። እሺ፣ ይችን ክፍል እስቲ አንዳችሁ ትናገሩታላችሁ። ቁጥር 13 እንደነዚህ ያሉ የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞችና ሐዋርያትና ተንኮለኞች ሰራተኞች ናቸውና። ይህንን ክስ የሚፈጥሩት ሰዎች የክርስቶስ ሐዋርያትን እየመሰሉ እንግዲህ የበግ ለምድ ለብሰው የሚለውን ነገር አስታውሱ። ራሳቸውን እየለወጡ እውነተኛ ማንነታቸው አይታወቅም። በጣም ተለዋዋጮች ናቸው ሐሰተኞችን አስተማሪዎች። ውሸተኞችና ሐዋርያትና ተንኮለኞች ሰራተኞች ናቸው። ነገር ግን እነዛ የፈለጉ ራሳቸውን ቢለዋወጡ አንዴ እንዲህ ነው አንዴ እንዲያ ነው ቢሉም እነሱ ውሸተኞች ሐዋርያት ናቸው፣ ተንኮለኞችም ናቸው፣ ይጎዳሉ ማለት ነው። ስራቸውም ራሱ በቃ የተንኮል ነው፣ የሚጎዳ ቤተ ክርስቲያንንም ግለሰቦችንም። በቃ በዘመናችን እነዚህ ሐሰተኛ ሐዋርያት ነቢያት የሚባሉት ነገር በምንም መንገድ የመጨረሻ ውጤታቸውና የመጨረሻ ዓላማቸው አወቁትም አላወቁትም ተንኮል፣ ውሸት ነው።
I hate that guy's voice.
ዘመኑ አሁንም ቢሆን ማለት ነው።
Not Jeffy. That's not
ይህ ድንቅ አይደለም፣ ድሮም የነበረ ነው ማለት ነው። ይህ ድንቅ አይደለም፣ ድሮም የነበረ ነው። Old Testament በምናነብበት ጊዜ በእግዚአብሔር ስም ውሸትን የሚናገሩ ሐዋርያት ነበሩ፣ እንትን ነቢያት ነበሩ። I remember አንድ ሁለተኛ ነገስት ሲያልቅ ነው መሰለኝ ሚኪያስ ወይም ሚልኪያስ የሚባል አንድ ንጉስ ወደ ጦርነት ልሂድ ወይ ብሎ ይጠይቃል። የእስራኤል መንግስት ለሁለት ከተከፈለ በኋላ ከዛ በኋላ በቃ እዛ ነቢያቱ ምናምን ነገር ሂድ ምናምን እያሉ በቃ ይንጫጫሉ። ይሄ ቀንድ ምናምን አድርገው ከነመሪያቸው ይንጫጫሉ። በቃ ሲሉ የይሁዳው መሪ ምን አለው? አላማረውም ነገሩና እንዲሁ የእግዚአብሔርን ቃል የሚነግረን አንድ ነቢይ የለም እንዲህ አለ። አለ አንድ ሚኪያስ የሚሉት አለ። ሚኪያስ የሚሉት አንድ አለ እና ቆይ ቦታውን ልክላችኋለሁ፣ ታውቁታላችሁ ታሪኩን። ግን እሱ እኔን አይወደኝም፣ መልካምን ነገር አይናገርም አለ። እንደዚህ አይበል የእግዚአብሔር ንጉሥ፣ እስቲ ይምጣ ተባለ። እሱ መጣና መጀመሪያ አውቆ አዎ ይሳካልሃል ሂድ አለው። ሲለው ጊዜ በእግዚአብሔር ስም እውነትን ብቻ እንድትናገር አልነገርኩህምን አለው። ቃል በቃል አይደለም። ሲለው ጊዜ ስማ አለው። ከዛ በኋላ እንግዲህ እግዚአብሔር ቃል አለውና የእስራኤል ቤተሰብ በጠቅላላ እንትን መሪ እንደሌላቸው መንጋ ወይም በጎች ሆነው አየሁኝ ብሎ ሲናገር ጊዜ ይሄ ሰውዬ ከጦርነት እስከምመለስ ድረስ የግዞት ቦታ አስገቡት አለ። አንተ በህይወት ከተመለስክ እግዚአብሔር በእኔ አልተናገረም አለው። ግን በዚህ መካከል የምነግራችሁ ምንድን ነው፣ የነዛ መሪ የነበረው የሐሰተኛ መሪ የነበረው የእግዚአብሔር መንፈስ ቤት አልፎ ላንተ ተናገረ ብሎ በጥፊ መታው፣
Fourth place. I thought
በጥፊ መታው። እውነትም ግን እንዳለው ግን ያ ሰውዬ ጦር ሜዳ ውስጥ ሞተ።
No, fourth place goes through qualification. You didn't know that?
እና ድሮም ሐሰተኛ ነቢያት አሉ። Even በነ ሙሴ ዘመን ሁሉ ድንቅ አይደለም፣ አዲስ ነገር አይደለም።
ዛሬም after 2000 years ይሄ መጽሐፍ ከተጻፈ በኋላ ለምንድን ነው ብርቅ ያልሆነው፣ ድንቅ ያልሆነው? ሰይጣን ራሱን የብርሃን መልክ እንዲመስል ራሱን ይለውጣልና it's obvious። ቅድም እንዳልኳችሁ ነው። ሰይጣን ጥቁር ሆኖ የሆነ እዚህ ጋር እንደዚህ ኢሉሚናቲ መስሎ እዚህ ጋር አፍንጫው ላይ ደም ምናምን አድርጓል የሚመጣው። እንዲሁም እሱ በጣም ይሄ ሉሲፈር የሚባለውን ወደኋላ ሄደን ካየነውና እሱ ሰይጣን ነው ብለን ካሰብን በጣም so glorious የነበረ መልአክ ነው። ራሱን ይለውጣል። እሺ እሱ ለወጠ፣ እሱ እሺ ቀጥታ አይምጣ። እንግዲህ አገልጋዮቹ አለ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም።
What Spurs?
መጽሐፍ ቅዱስን ከፍቶ የሚያነብ አንድ አገልጋይ ወላ ነቢይ በሉት ሰባኪ በሉት ከአፉ መጥፎ ነገር አይወጣም።
Liverpool, you know?
መልካምን ነገር ነው የሚናገረው። መልካምን ነገር ግን ውስጡን በምትመረምሩበት ጊዜ በለውዝ የተደበቀ መርዝ ነው።
I know they don't have Gone, so that's probably down a little, but they have Luis Diaz.
እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ በጣም ከፍተኛ የሆነ masquerading ነው ምናምን የሚባል ከፍተኛ የሆነ hide የማድረግ ችሎታ አላቸው። አወቁትም አላወቁትም ግን it doesn't matter። አንዳንድ ሰዎች በየዋህነት ነው ይላሉ። It just doesn't matter።
Manchester City second place.
It just doesn't matter። ተሳስቷል፣ ሐሰተኛ ነው፣ ውጤቱ መጥፎ ነው፣ አጥፊ ነው፣ ዘላለማዊ ሞት የሚከት ነው። በዚህ ምንም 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 ምንድን ነው የሚባለው middle ground ወይም ደግሞ ምህረት አያስፈልግም። ሰዎቹን እንደ ሰው መውደድና
If you
ሰዎቹን እንዲመለሱ መምከር ሌላ ጉዳይ ነው።
table
እሱም ደግሞ ወደ ይሁዳ መጽሐፍ በምንሄድበት ጊዜ be careful ይላል። ምክንያቱም ኃጢአትና እንደዚህ አይነት ነገሮች የመሳብ እና ሰዎች እኛንም የመጎተት ባህሪ ያላቸው we have to very very careful፣ እንትኑን ድፉን እየተጠየፋችሁ ይላል። We have to very careful፣ ስጋችን የእንደዚህ አይነት ዝንባሌ ስላለው እና ይህ ታላቅ አይደለም ማለት ፍጻሜያቸው ግን እንደ ስራቸው ይሆናል። They will get what they deserve። እኔ የሚያሳዝኑኝ በዚህ ነገር ተታለውና በዚህ ነገር ተጠምደው የሚሄዱት እውር እውርን ቢመራው የሚባለው ማለት ነው። የሚሄዱት እነዚህ መንጋ በ quotation እንግዲህ መንጋ መጥፎ ቃል ነው በአሁኑ ዘመን፣ flock ለማለት ፈልጌ ነው። እነዚህ ናቸው እንጂ የእነዚህ ግን በቃ ፍጻሜያቸው እንደ ስራቸው ይሆናል። በዛ በሸፍጥና በውሸትና በጥፋት የቆፈሩት ጉድጓድ እነሱ ነው መልሶ ነው የሚያስገባቸው። እነሱ ነው መልሶ ነው የሚያስገባቸው። እና for the sake of discussion እዚህ ጋር አቆማለሁኝ። በሚቀጥለው ሳምንትም ጌችዬንም ጨምረን ትንሽ ወደኋላ መለስ ብለን አይተን ወደሚቀጥለው ደግሞ favorite የሆነ ያም የአሁኑም አሪፍ ነው። ወደሚቀጥለው በተለይ ሐዋርያው ጳውሎስ የራሱን ወደኋላ ዞር ብሎ ከዕብራዊም ዕብራዊ ነኝ፣ እስራኤላውያን ቢሆኑ እኔም ከቢንያም ነገድ ነኝ፣ ከፈሪሳዊም ፈሪሳዊም ነበር፣ ስለ ቅናት ብትጠይቁኝ ያለው እኔ ከድሮ ጀምሮ በጣም ደስ ይለኛል። እና I think ኤፌሶን መጽሐፍ ይሁን ፊልጵስዩስ ላይም ይሄንን ይደግመዋል። Next week እናየዋለን። አሁን ተራውን ማን ነው ቤዝዬ እየሰጠ ሁላችንም input እንሰጣለን። ጌታ ይባርካችሁ። አመሰግናለሁ።